ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር፣ ክብርት ወይዘሮ ቀዳማዊት እመቤት ዝናሽ ታያቸው፣ የተከበሩ አቶ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ የተከበሩ አቶ ደስታ ሌዳሞ የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ የተከበሩ አቶ ብናልፍ አንዱዓለም የብልጽግና ፓርቲ ጽሕፈት ቤት ኃላፊ፣ የተከበራችሁ ሚኒስትሮች፣ የተከበራችሁ የክልል አመራሮች፣ የተከበራችሁ የደብረ ማርቆስና አካባቢ ነዋሪዎች፣ የዛሬው ፕሮግራም ተሳታፊ እንግዶቻችን፣ ሶስተኛው የአረንጓዴ አሻራ ፕሮግራም በዚህ መንገድ በደብረ ማርቆስ ከተማ እንዲጀመር ያደረጋችሁ የግብርና ሚኒስትሩ ክቡር አቶ ኡመር እና የግብርና ቢሮአችን ሰራተኞችና ባለሙያዎች፣ በዚህ አጋጣሚ እንዲህ አይነት ፕሮግራም ተዘጋጅቶ ክቡር ጠቅላይ ሚኒስትራችን በዚህ ፕሮግራም እንዲገኙ በማድረግ እንዲህ አይነት የደመቀ ስነ ስርዓት በማዘጋጀታችሁ በእንግዶች ስም እጅግ በጣም ላመሰግናችሁ እወዳለሁ። ክቡራን እንግዶቻችንም ያለባችሁም ከፍተኛ የጊዜ መጣበብ ግምት ውስጥ አስገብቼ በዚህ ወቅት በደብረ ማርቆስ ከተማ ተገኝታችሁ የዚህ ፕሮግራም አካል በመሆናችሁ በአማራ ክልል ሕዝብና በአማራ ክልል መንግስት ስም እንዳመሰግን ይፈቀድልኝ። ያው እንደሚታወቀው ቀደም ሲል በመረጃው እንደቀረበላችሁ በዚህ ዓመት ለሶስተኛ ጊዜ የምናካሂደው የአረንጓዴ አሻራ በከፍተኛ የህዝብ ንቅናቄ የሚፈጸም ተግባር ነው። በዚህ ዓመት ወደ 183 ሄክታር መሬት የሚሸፍን ከ1.83 ቢሊየን በላይ ችግኝ አዘጋጅተን ወደ ስራ ገብተናል። የዘንድሮው ለየት የሚያደርገው በወሳኝነት የስራ ዕድል ፈጠራን ግምት ውስጥ ያስገባ፣ በተለይ ደግሞ ኢኮኖሚያዊ ጠቀሜታ ያላቸውን ተክሎች በማትከልና ህዝባችን ከሚያካሂደው የልማት እንቅስቃሴ ተጠቃሚ እንዲሆን የማድረግ ስራን ግምት ውስጥ ያስገባ በመሆኑ ይህን ስራ ዘንድሮ በተለየ ሁኔታ አቅደን እየተንቀሳቀስን እንገኛለን። ከዛ በተጨማሪም በዚህ ዓመት የመኸር ምርታችንን ለማሳደግ በምናደርገው እንቅስቃሴ የአሁኑ ንቅናቄ የራሱ የሆነ አስተዋጽኦ ይኖረዋል ተብሎ ይታሰባል። የመኸር ምርት እንቅስቃሴያችን ከጀመርን ቆይተናል። እርሻ ድግግሞሽ ከአንደኛ እስከ አራተኛ የምናካሄድበት ነው። ማዳበሪያ፣ ምርጥ ዘር ለአርሶ አደራችን የምናቀርብበት ነው። ከ7 ሚሊዮን ኩንታል በላይ ለአርሶ አደራችን ለማቅረብ እየተንቀሳቀስን ነው። ከ4.4 ሚሊዮን ሄክታር በላይ ለማረስ በዝግጅት ላይ ነው የምንገኘው። በአሁኑ ሰዓት በሁሉም የክልላችን አካባቢዎች ምርትና ምርታማነትን ለመጨመር፣ የአርሶ አደርን ምርታማነት ለመጨመር፣ የመሬትን ምርታማነት ለመጨመር አበክረን እየሰራን እንገኛለን። ከዚህ ጋር አያይዘን ይህን የአረንጓዴ አሻራ በህዝብ በባለቤትነት መንፈስ በበጎ ፈቃድ አገልግሎት ላይ የተመሰረተ ስራ ለመስራት አቅደን ተዘጋጅተናል። ይህን ስራ የሚያስተባብር ክልላዊ አብይ ኮሚቴ፣ ክልላዊ technical ኮሚቴ፣ ወደታችም በየዞኖቹ አብይ ኮሚቴና technical ኮሚቴዎች ተዋቅረው ስራዎች ለመጀመር አንዳንድ አካባቢ ስራው በግልጽ የሚጀመርበት ከዝናቡ መምጣት ጋር የሚያያዙ ውስንነቶች ካልሆኑ በስተቀረ በሁሉም አካባቢ ስራውን ለመጀመር እንቅስቃሴ እያደረግን ያለንበት ሁኔታና ዝግጅታችንን ያጠናቀቅንበት ሁኔታ እንዳለ በዚህ አጋጣሚ ለማብሰር እፈልጋለሁ። ከተወሰኑ ቀናት በፊት በኦሮሚያ ክልል የሁሉም ክልል ርዕሳነ መስተዳድሮች ተገኝተን የአረንጓዴ አሻራን አስጀምረናል። በዚህ የአጀማመር ስነ ስርዓት ላይ የተከበሩ አቶ ሽመልስና የተከበሩ አቶ ደስታ የአማራን ሕዝብ አክብረው በዚህ የአረንጓዴ አሻራ ፕሮግራም ላይ አንድነታቸውንና ወንድማማችነታችንን ለማጠናከር እዚህ ቦታ ስለተገኙ በእናንተና በመላ ሕዝቡ ስም እንዳመሰግናቸው ይፈቀድልኝ። በመቀጠል ክቡር ጠቅላይ ሚኒስትራችንን ከመጋበዜ በፊት ሰዓት ወስኜ ነው የምሰጣችሁ፣ አንድ ሁለት ሁለት ደቂቃ እዚህ መጣችሁ የተሰማችሁን ስሜት እና አረንጓዴ አሻራን ለማስጀመር ምን እንደምንደጋገፍ፣ አንድነታችንን እንዴት እንደምናጠናክር ክቡራን ርዕሳነ መስተዳድሮች ንግግር እንድታደርጉ ጋብዛለሁ። በመጀመሪያ የተከበሩ አቶ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ወደ መድረክ መጥተው ሀሳቡን ይሰጡ።